ሁላችሁም በጌታ ፍቅር እንደምን አደራችሁ? እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ቁጥራችሁ በጣም ብዙ ነው። አሜንታችሁ በጣም የጥቂት ሰው ድምፅ ነው የሚመስለው። እኔ ያልኩት ኃያል እግዚአብሔርን ክብር ለእርሱ ይሁን ነው ያልኩት። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላካችን አሁን ቅድም እንዳላችሁት አይነት አነስተኛ የድምፅ volume ቢሰጣችሁ ኖሮ በእግዚአብሔር ፊት በጾምና በጸሎት ትጸልዩ ነበር። ከሩቅ ሰው ካለው ሰው ጋር መግባባት አትችሉም ነበር። ጌታ በርከት አድርጎ ሰጥቶናል። በርከት ያለ ምስጋና ይድረስለት። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን አምላካችንን ከልባችን እናመሰግነዋለን። ሶስተኛና የመጨረሻ ትምህርታችን ነው ዛሬ። እንግዲህ ጸሎት በጣም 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 አስደናቂ ነገር ነው። ስለ ጸሎት ሰዎች በደንብ ገብቷቸው ሳይሆን የገባቸውን ያህል ነው የሚያስተምሩት። እኔም የገባኝን ያህል ነው የማስተምረው። እግዚአብሔር አምላካችን የተመሰገነ ይሁን። I think ይህን ታሪክ ሰምታችኋል ብዬ አስባለሁኝ። አራት አይነ ስውራን አንድ ላይ ነበሩ ይባላልና አንድ ሰው ዝሆን ወደ እነዚህ አራት አይነ ስውራን አምጥቶ በመዳሰስ ነው እንግዲህ አንድ ነገር ምን አይነት እንደሆነ የሚያውቁት እነሱ እየዳሰሱ ዝሆን ምን አይነት እንደሆነ እንዲናገሩ ተጠየቁ ይባላል። አንደኛው የዝሆንን ጭራ ነው የዳሰሰው፣ አንደኛው የዝሆንን እግር ነው የዳሰሰው፣ አንደኛው የዝሆን ጥርስ ነው የዳሰሰው፣ አንደኛው የዝሆን ጀርባ ነው የዳሰሰው። እና አራቱም ዝሆን ምን አይነት ነው ሲባል ጀርባ የዳሰሰው ተራራ ይመስላል አለ። እግር የዳሰሰው ግንድ ይመስላል አለ። ጥርስ የዳሰሰው ጦር ይመስላል አለ። ጅራት የዳሰሰው ዝሆን ገመድ ነው አለ። አራቱም የተናገሩት ትክክል ነው። ነገር ግን የዳሰሱትን ያህል የተናገሩት ማለት ነው። ስለዚህ ዛሬ ስለ ጸሎት እኔ የምነግራችሁ የዳሰስኩትን ያህል ነው ማለት ነው። ስለዚህ እኔ ትምህርት እንደ እግር፣ እንደ ጀርባ፣ እንደ ቀንድ፣ እንደ ጅራት ሊሆን ይችላል። እናንተ ደግሞ በተራችሁ ስታወሩ ሙሉ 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 እየሆነ ይመጣል። በግል ጥናታችሁ ሰዓት ደግሞ የበለጠ ሙሉ ይሆናል ማለት ነው። ስለዚህ እግዚአብሔር አምላካችን church ስንመጣ ስንመጣ ወንበር ላይ ተቀምጦ የሚጠብቀን ሳይሆን በስፍራ ሁሉ የሚገኝ አስደናቂ ኃያል አምላክ ነው። ስሙ ለዘላለም የተመሰገነ ይሁን። ዛሬም እንግዲህ ስለ ጸሎት ነው የምንማረው። ጸሎት በጣም አስፈላጊ ነገር እንደሆነ እናምናለን። መጽሐፍ ቅዱስ የያዝን ሰዎች የያዕቆብን መልእክት አንብበን ከዚያ ክፍል ደግሞ ዛሬ የጌታችንን ቃል እንማራለን። የያዕቆብ መልእክት ምዕራፍ 1 ከቁጥር 2 ጀምሮ እስከ 8 ድረስ ያለውን እናነባለን። ከ1 ጀምሮ እስከ 8 ድረስ ያለውን እናነባለን። የያዕቆብ መልእክት ምዕራፍ 1 ከቁጥር 1 ጀምሮ እስከ 8 ድረስ። መጽሐፍ ቅዱስ የያዝን ሰዎች ይህንን ክፍል እንከፍትና ከዚያ ክፍል አንብበን የጌታችንን ቃል እንማራለን። አስቀድመን ከሁሉ በፊት ዛሬም እግዚአብሔር እንደተለመደው እንዲያስተምረን ባጭር ጸሎት እንጠይቀዋለን። የኔ ጌታ፣ የእኛ ጌታ፣ የቅዱሳን ጌታ፣ የልጆች ጌታ፣ አንተን ለሚጠሩ ሰዎች ሁሉ የምትመልስላቸው ጌታ፣ ሕያው የሆንክ ጌታ፣ ሙት ያልሆንክ ጌታ፣ ዛሬም ዓለማትን የምትመራ ጌታ፣ በእጅ የተቆጣጠርክ ጌታ፣ በነገር ሁሉ ላይ ባለስልጣንና አለቃ የሆንክ ጌታ፣ በምድር ዙሪያ ያሉ ሰዎች ሁሉ የሚጸልዩትን ጸሎት አንድ ሰው እንደተናገረ ማድመጥ የምትችል ጥልቅ እውቀት ያለ ጌታ፣ በኢየሱስ ክርስቶስ ስም ክብር ምስጋና ለአንተ ይሁን። ከአንተ የተማሩ ሰዎች የበረቱ ናቸው። ከአንተ የተማሩ ሰዎች አቅም ያገኙ ናቸው። በኢየሱስ ክርስቶስ ስም ዛሬ እንድታስተምረን እንጠይቀሃለን። ምስክሮች ድንቆች ናቸው። ስለዚህ ነፍሴ ፈለገቻቸው። የቃል ፍቺ ያበራል ሕፃናትንም ጠቢባን ያደርጋል ተብሎ በቃል እንደተጻፈ ዛሬ በዚህ ማለዳ የቃል ፍቺ በዚህ ቦታ እየበራ ይሁን። አላዋቂነታችን ሁሉ በጥበብ በኢየሱስ ስም የተሞላ ይሁን። ከቃል የተነሳ ኃይልና ጉልበት ይሁንልን። ክብር ለአንተ ይሁን። ስለምታስተምረን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ጽኑ ስም አሜን። በዓለም ሁሉ ለተበተኑ ለ12 ነገዶች የእግዚአብሔርና የጌታ የኢየሱስ ክርስቶስ አገልጋይ ከሆነው ከያዕቆብ የተላከ መልእክት ሰላም ለእናንተ ይሁን።
ወንድሞች ሆይ ልዩ ልዩ ፈተና ሲደርስባችሁ ደስ የሚያሰኙ ነገሮችን እንዳገኛችሁ አድርጋችሁ ቁጠሩ። የእምነታችሁ መፈተን ትዕግስት የሚያስገኝላችሁ መሆኑን ታውቃላችሁ። በትዕግስት መጽናታችሁ ምንም ሳይጎድልባችሁ ፍጹምና ሙሉ እንድትሆኑ የሚያበቃችሁ ይሁን። ከእናንተ መካከል ጥበብ የጎደለው ሰው ቢኖር እግዚአብሔርን ይለምን፣ እግዚአብሔርም ይሰጠዋል። እርሱ ምንም ቅር ሳይለው ለሁሉ በልግስና የሚሰጥ ቸር አምላክ ነው። ነገር ግን ሰው ምንም ሳይጠራጠር በእምነት ይለምን። የሚጠራጠረው ሰው በነፋስ የተገፋና የተናወጠ የባህር ማዕበል ይመስላልና። እንዲሁ አይነት ሰው ከጌታ ምንም ነገር የሚያገኝ አይምሰለው። ይህም የሚሆነው ሁለት ሐሳብ ስላለውና በመንገዱም ስለሚያወላውል ነው ይላል የጌታ ቃል ማለት። እንዲህ አይነት ሰው ከጌታ አንዳች የሚያገኝ አይምሰለው። የማያገኝበትም ምክንያት በመንገዱ ስለሚያወላውል ነው፣ ወላዋይ ስለሆነ ነው። እንዲህ አይነት ሰው በባህር ውስጥ በተነሳ ማዕበል የተገፋ ይመስላል ነው የሚለው ማለት። እንዲህ አይነት ሰው ከእግዚአብሔር አንዳች ነገር አገኛለሁ ብሎ አያስብ። ይሄ መጽሐፍ ቅዱሳዊ መሰረታዊ የአምላካችን ቃል። እንግዲህ ዛሬ ሶስተኛ ሳምንታችን ነው ስለ ጸሎት ስንማር። እኔ የማልጸልይበት ምክንያት እንደ ጓደኞቼ ስለ ጸሎት ጠንቅቄ ስለማላውቅ ነው ብለን ማሰብ እንደማንችል አውርተናል። ምክንያቱም ስለ ጸሎት ጠንቅቄ ሳውቅ እጸልያለሁ ማለት በፍጹም ተገቢ አይደለም። አንድ ሰው ሀብኔር የሚባል ሰው ስለ ኤሌክትሪክ ምንም ነገር የማውቀው ነገር የለም፣ ነገር ግን ይህ እስኪሆን ድረስ በጨለማ አልቀመጥም ብሎ ተናገረ። ስለ ኤሌክትሪክ ምንም ባላውቅም እንኳን የተቻለኝን ያህል ብርሃን እንዲፈጠር እታገላለሁ አለ። ስለዚህ ስለ ጸሎት ጠንቅቄ አላውቅምና ስለዚህ አልጸልይም ማለት አንችልም። የምናውቀውን ያህል መጸለይ ይኖርብናል። መጸለይ ማለት ከእግዚአብሔር ጋር ህብረት ማድረግ፣ communicate ማድረግ፣ ከእግዚአብሔር ጋር ሐሳባችንን መለዋወጥ፣ እሱን ማድመጥ፣ ማምለክ ነው ያልነው። በሕይወት ያለ ሰው ያወራል። ምንም እንኳን የሚያወራው አረፍተ ነገር የተደራጀ ባይሆንም እንኳን ልጆቻችሁ ማውራት የሚጀምሩት ትልቅ ከሆኑ በኋላ ሳይሆን ከተወለዱበት ቀን ጀምሮ ነው። ስለዚህ የመጀመሪያ ንግግራችሁ ምንድን ነው ከተባለ ለቅሶ ነው። አፋቸው አጥርቶ መናገር እስኪጀምር ድረስ የልጆች ንግግር በማልቀስ ሐሳባቸውን ይገልጻሉ ለወላጆቻቸው። ከራባቸውም ያለቅሳሉ፣ ከጠማቸውም ያለቅሳሉ፣ ከበረዳቸውም ያለቅሳሉ፣ ሽንት ካቃጠላቸውም ያለቅሳሉ፣ ከደበራቸውም ያለቅሳሉ፣ ትኩረት ካጡም ያለቅሳሉ። ይሄ ንግግራቸው ነው። ስለዚህ ስለ ጸሎት ጠንቅቀን አለማወቃችን የተደራጀ ጸሎት እንዳንጸልይ ሊያደርገን ይችል ይሆናል። ግን ቢያንስ ማልቀስ እንችላለን፣ ድምፅ ማሰማት እንችላለን። ከዚያ በኋላ እያደጉ ሲመጡ መጠነኛ ንግግር መናገር ይጀምራሉ። ከዚያ በኋላ ከወላጆቻቸው ጋር መግባባት ይጀምራሉ ማለት ነው። ስለዚህ በልባችን ምን እንዳሰብን እንኳን ጠንቅቆ የሚያውቀውን የሰራዊትን ጌታን እግዚአብሔርን ጠንቅቀን እስክናውቅ ድረስ መጠበቅ የለብንም፣ መጸለይ ይኖርብናል ማለት ነው። አንድ ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ የተቀበለ ሰው ጌታ ኢየሱስን ከተቀበለ በኋላ እስቲ ስለተሰማ ነገር አብረን ተንበርክከን እግዚአብሔርን እናመስግን አለው መጋቢው። ይህ ጌታን አዲስ የተቀበለ ሰው ልክ ከመጋቢው ጋር እንደተንበረከኩ መጸለይ ሲጀምር እንዲህ ብሎ ጸለየ። እግዚአብሔር ሆይ በእውነት አንተ ጥሩ ሰው ነህ። አንተ እኔን ሆነ እኔ አንተን ብሆን ኃጢአትን ይቅር አልልም ነበር። በእውነት አንተ ጥሩ ሰው ነህ፣ ኃጢአቴን ይቅር ብለሃል አለ። ይህ ሰው በዚህን ሰዓት አልጸለይም ማለት አይደለም፣ ጸልዮአል። ጸሎቱ ግን ደካማ ነው። እግዚአብሔር አምላክ ግን የእሱን ጸሎት ተቀብሏል። እንዴት ተቀብሏል ካላችሁ ልክ እናንተን እንደሚቀበል ተቀብሏል። እግዚአብሔር ያወራነውን ሳይሆን ያሰብነውን ጭምር የሚሰማ እጅግ በጣም አስደናቂ አምላክ ነው። ስለዚህ የገባንን ያህል የተረዳንን ያህል መጸለይ ይኖርብናል። እንዲህ የሚል አባባል አለ። ላለመጸለይ ችግር መፍትሄው ራሱ መጸለይ ነው የሚባለው። እኔ መጸለይ አልችልም ከተባለ መጸለይ አትችልም፣ አዎ መጸለይ ለመቻልም ጸልይ ነው የሚባለው።
ምን ተብሎ መጸለይ አልችልም፣ መጸለይ እንድችል እርዳኝ ብላችሁም ጸልዩ። ምክንያቱም ለጸሎት መፍትሄ ጸሎት ነው እንጂ ሌላ መፍትሄ የለም። መንበርከክ አልችልም ለሚለውም መንበርከክ ነው መፍትሄው። ስለዚህ ስንጸልይ እግዚአብሔር አምላካችን እያሳደገን አቅም እየሆነልን እያበረታን ድንቅ ጸላያን ያደርገናል ማለት ነው። ሁል ጊዜ በምንጸልይበት ማሰብ ያለብን እኔ ስጸልይ ብቻዬን ነኝ ብለን ማሰብ የለብንም። በፍጹም በጸሎት ሰዓታችን ብቻችን አይደለንም። እኔ አንድ ወቅት ላይ በቤተ ክርስቲያን ሳገለግል ብቸኝነት ተሰማኝ። ብቸኝነት ሲሰማኝ በጣም ከፋኝ። ምን ይሻለኛል? ብቻዬን ነኝ፣ ብቻዬን ነኝ፣ ብቻዬን ነኝ ብዬ ዘምሬ አልተዋልኩ። ልቤ ተከፍቶ እያለ መንፈሳዊ መጽሐፍት ለሚሸጥበት ቦታ ሄድኩና አንድ መጽሐፍ ገዛሁኝ። የመጽሐፉ ርዕስ በጸሎት ዓለምን እንዳስስ ይላል። ልክ የመጽሐፉን የመጀመሪያ ገጽ ገልጬ ሳነብ ጸሐፊው እንደዚህ ይላል፣ ጸሎት ስትጸልይና ጌታን ስታገለግል ብቻዬን ነኝ ብለህ አታስብ። ኢየሱስ ክርስቶስ በአብ ቀኝ ተቀምጦ ስለ ምድር ሁሉ የሚጸልይ የጸሎት ባልደረባህ ነው። መንፈስ ቅዱስ በአማኞች ልብ የሚኖርና ዓለምን ሁሉ የተቆጣጠረው የጸሎት ጓደኛህ ነው። የማታያቸው በዓለም ዙሪያ ያሉ ቅዱሳን ሁሉ ካንተ ጋር እግዚአብሔርን አብረው የሚጸልዩ የአንተ ባልደረቦች ናቸው። ብቻዬን አይደለህም አለኝ። ያን መጽሐፍ እንዳነበብኩ ብቻዬን ሳይሆን እልፍ ሰራዊት እንዳጀበኝ ሊሰማኝ ጀመር። ስለዚህ ብቻችን አይደለንም። ኃያል ጌታ ኢየሱስ ራሱ ስንጸልይ የኛ ባልደረባ ሆኖ በአብ ቀኝ ይቆምልናል። መንፈስ ቅዱስ ዓለማትን ውበት ያስገኘው እኛ ስንጸልይ ከኛ ጋር አንድ ላይ በመሆን ይጸልያል። በዓለም ዙሪያ የማናያቸው የኤዥያ ክርስቲያኖች፣ የአውስትራሊያ ክርስቲያኖች፣ የሰሜንና የደቡብ አሜሪካና የአፍሪካ፣ የሩቅ ምስራቅና የቅርብ ሀገራት ነዋሪዎች ሁሉ በሀገራችን ኢትዮጵያ እዚህ አዲስ አበባ ያሉ ሁሉ አብረው ከኛ ጋር በጸሎት የተሰለፉ ናቸው ማለት ነው። ስለዚህ ብቻችን አይደለንም፣ ብዙ ሰራዊቶች ከኛ ጋር አሉ። ስለዚህ መጸለይ እንችላለን። የስኮትላንድ ንግስት የነበረች ሜሪ አንድ ወቅት ላይ ስትናገር እንደዚህ አለች። የምድር ጦር ሰራዊቶችን በሙሉ ከምፈራቸው በላይ እኔ የጆን ኖክስን ጸሎት እፈራዋለሁ አለች። ጸሎት እጅግ በጣም አስደናቂ ነገር አድርጓል። ኃያላን መንግስታት ከሚያስፈሩት በላይ ዓለማትን ማንቀጥቀጥ የሚችል ኃይል ያለው ጸሎት ውስጥ ነው። ለምን ብትሉት ጸሎት ራሱን እግዚአብሔርን ነው የሚያንቀሳቅሰው ማለት ነው። በዓለማችን ውስጥ ደግሞ አስደናቂ ነገሮች ሁሉ አልፎ ኃያል የሰራዊት ጌታ እግዚአብሔር ነው። ኧረ አሜን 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 አሜን። ስለዚህ ጸሎት ይህን ያህል በጣም አስፈላጊ ከሆነ እንዴት እንጸልይ? በኢየሱስ ስም እንጸልይ። እንዴት እንጸልይ? እንደ እግዚአብሔር ፈቃድ እንጸልይ የሚለውን ባለፈው ሳምንት አይተን ነበር። ዛሬ እንዴት እንጸልይ? በእምነት እንጸልይ። በእምነት እንጸልይ። ከምድር ወደ እግዚአብሔር የምናደርገው ጸሎት ተደማጭነት ሊያገኝ የሚችለው እምነት ሲኖርበት ብቻ ነው። ምድር ላይ ሆነን ወደ ሰራዊት ጌታ ወደ እግዚአብሔር የምንጸልየው ጸሎት ተቀባይነት ሊያገኝ የሚችለው ባለፈው ሳምንት በኢየሱስ ስም ስንጸልይ ብለናል። አሁን ደግሞ ሌላኛው ርዕስ አንስተናል። እምነት ሲኖርበት ነው። ለምን ብትሉት ዕብራውያን መልእክት ምዕራፍ 11 ከቁጥር 6 ላይ እንዲህ የሚል ቃል እናገኛለን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ ሰው እግዚአብሔር መኖሩንና እርሱን ለሚፈልጉት ሰዎች ስጦታን የሚሰጥ መሆኑን ማመን አለበት ይላል። ማንም ሰው ያለ እምነት እግዚአብሔርን ማስደሰት አይችልም። ምክንያቱም እግዚአብሔር ሰማይንና ምድርን የፈጠረው ኃያሉ ጌታ የሚደሰተው በእምነት ነው የሚለው መጽሐፍ ቅዱሳችን። ማንም ሰው በመጀመሪያ እግዚአብሔር መኖሩን ማመን አለበት። ቀጥሎ ደግሞ እርሱን ለሚፈልጉት ስጦታ የሚሰጥ መሆኑን ማመን አለበት። ምንድን ነው እምነት ራሱ? ብዙ ጊዜ ይህንን አንስተን አውርተናልና አሁንም በድጋሚም እናወራለን። ለሰሙት በድጋሚ ላልሰሙት ለማሰማት ማለት ነው። እምነት የሚለው ቃል የተተረጎመበት የግሪኩ ቃል ፒስቲስ ማለት ሲሆን ማመን፣ መተማመን፣ በተለይም የእግዚአብሔርን ኃይልና ጥንካሬ በማወቅ ባህሪን በማወቅ ራስን የእግዚአብሔር ጥገኛ ማድረግ ማለት ነው። ስለዚህ በእምነት ስንጸልይ ማለት በእርሱ በማመን፣ በእርሱ በመተማመን፣ የእርሱን ኃይል በማረጋገጥ፣ የእርሱን ጥንካሬ በማረጋገጥ ራሳችንን የእርሱ ጥገኛ ማድረግ እርሱ እምነት ነው። እርሱ እምነት ነው። ስለዚህ እምነት ማለት ሙሉ በሙሉ የአንድ ሰው ስብዕና በመሲሁ ላይ ሲደገፍ ማለት እምነት ማለት ሙሉ በሙሉ የራስን ኃይል በጌታ ላይ ማድረግ ማለት ነው። ያኔ አመንን ማለት ነው። ያኔ አመንን ማለት ነው። እንዲህ የሚል አባባል አለ። እምነት ማለት ከሁኔታዎቻችን ባሻገር ማመን ሳይሆን ከሁኔታዎቻችን ተከታታይ ሁኔታ ውስጥ ሆነን ማመን ነው የሚባለው። እምነት ማለት ከተሻገርን በኋላ ወደ ኋላ እያየን ማመን ሳይሆን እምነት ማለት መንገድ ላይ እያለን እንኳን ማመን ማለት ነው። እኔ ስለ እምነት ሳስብ በጣም የጳውሎስ እምነት ያስደንቀኛል። ጳውሎስ በእግዚአብሔር ላይ ያለው እምነት። እግዚአብሔር ለጳውሎስ አንድ ነገር ተናግሮ ነበር። እንዲህ ስል በቄሳር ፊት ልትቆም ይገባል አለው። ጳውሎስም እሺ አለ። ተነሳ። ተነስተው እየሄዱ እያሉ አውራቂስ የሚባል አደገኛ አውሎ ነፋስ ተነሳ። በፍጹም መንቀሳቀስ አልቻሉም። ጳውሎስ ከዚያ በፊት ተገልጦለት ነበር። አደገኛ አውሎ ነፋስ አለ ወገኖች አንሂድ ተባለ። ግን ገዢው ከጳውሎስ ይልቅ የመርከብ ነጂውን ስላመነ ሄዱ። አደገኛ አውሎ ነፋስ መጣ፣ መርከቡን ሰባበረ። ለአያሌ ቀናት ያለ ምግብ ያለ ውሃ ቆዩ። መርከብ ከተሰባበረ በኋላ በስባሪው ላይ ይዘው ሁሉም ሰው በሞትና በጥፋት መካከል እያሉ ጳውሎስ መገለጥ አየ። ከሰማይ መልአክ መጣና እንደዚህ አለ፣ ጳውሎስ ለአንተ ሲል ጌታ እነዚህን ሰዎችን ሁሉ ከዚህ ውሃ ጥፋት አድኗቸዋል። ያደረገው ግን ለአንተ ብሎ ነው። በቄሳር ፊት ልትቆም ይገባሃል ብሎ መልአክ ተናገረው። ጳውሎስ ማዶ ከሄዱ በኋላ አይደለም ይህንን ግልጽ ያደረገው። ልክ ሲነጋ እንደዚህ ያለ ሐዋርያው ጳውሎስ ማታ የጌታ መልአክ እዚህ ላይ ቆሞ እንዲህ ስል ተናገረኝ፣ ጳውሎስ በቄሳር ፊት ልትቆም ይገባሃል አለኝ። ለአንተ ስል እነዚህን ሰዎችንም እግዚአብሔር አድኗቸዋል አለኝ። እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋል። ብዙዎቻችን ይችን አይነት ነገር እግዚአብሔር ቢናገረንም ሰምተን በልባችን ውስጥ ይዘን ሁሉ ነገር ከተረጋጋ በኋላ ሰዎች ተደንቀው ራስ ገራሚ ነው እንዴት ተረፍን ስንል እኔ እኮ አልናገርም ብዬ ነው እንጂ ጌታ ተናግሮኝ ነበር እንላለን። እምነት ማለት ነገር ከተጠናቀቀ በኋላ የኃይለኝነት ንግግር የምናወራበት ሳይሆን ተስፋ በሚያስቆርጥ ነገር ሁሉ በእርሱ ማመን ማለት ነው። አሜን፣ አሜን፣ አሜን። ስለዚህ በእምነት መጸለይ ማለት ምንም ነገር ላይታየን ይችላል። ነገር ግን የምናምነው እግዚአብሔር ኃያሉ አንድ ታላቅ ነገር ማድረግ እንደሚችል ማመን ማለት ነው። ዎችመን የሚባል ስለ ክርስቶስ ስል እጅግ በጣም ጽኑ መከራን ያየ አንድ ሰው አለ። ይህ ሰው በቻይና ሀገር እግዚአብሔርን ሲያገለግል የቻይና ሰዎች እጅግ በጣም ስለጨከኑበት በምላስህ ነው አይደል ወይ ስለ ክርስቶስ የምትናገረው ብለው ምላሱን ቆረጡበት። ዎችመኒ ምላሱ ተቆርጦ ስለ ክርስቶስ የሚናገርበትን ሲያጣ ቁጭ ብሎ መጻፍ ጀመር። ዛሬ ላይ በገበያ የሞሉ የዎችመኒ መጽሐፍት ሁሉ ዎችመኒ ምላሱ ተቆርጦ በእጁ የጻፋቸው ናቸው። አልተውክም አይደለ ዎችመኒ ብለው በምን እንደምትጽፍ እናያለን ብለው ሁለት እጆቹን ቆረጡበት። ዎችመኒ ግን አሁንም የክርስቶስ ፍቅር አልተው ስላሉት እየተንቀሳቀሰ ሰማይ ምድር እያሳየ እንዳይናገር ምላስ የለውም፣ እንዳይጽፍ እጅ የለውም፣ እንዲህ እያለ አልተውክም አይደል ብለው እግሮቹን ቆረጡ። አሁንም ዎችመኒ በመሬት እየተንፏቀቀ ሰማይ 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 ሲያይ መጨረሻ ላይ አንገቱን ብሎ አሳረፉት። ይህ ጽኑ የእምነት ሰው ነው። አንድ ጊዜ ስለ እምነት በጻፈው መጽሐፉ ላይ አንድ አስደናቂ ታሪክ ያነሳል ዎችመኒ። በቻይና ሀገር ላይ አንድ የሚመለክ ጣዖት አለ። ብዙ ሕዝብ እሱን ያመልካሉ። ይህ ጣዖት በዝናብ ላይ አለቅነት ያለው ጣዖት ነው ይባላል። ጣዖቱ በሚመለክበት ቀን ዝናብ የሚባል ነገር በፍጹም አይዘንብም። እኔ ግን ሁሉን በምችል አምላክ ተማምኜ እንዲህ ስል ተናገርኩኝ። በቀጣዩ ቀን ጣዖቱ በሚመለክበት ቦታ ጽኑ ዝናብ ይዘንባል ብዬ ተናገርኩ አለ። ካልዘነበ አንገትን እንቆርጣለን አሉኝ አለ። ልክ ቀኑ ሲደርስ በጋ ነው አለ፣ የዝናብ ወቅት አይደለም አለ። ዝናቡ ሊመጣ ሲጠበቅ የለም አለ። አንድ ቀን ቀረ፣ የለም። ሰዓታት ቀሩ፣ የለም። እኔ ተንበርክኬ አንተን ታምኜማ አታዋርደኝም ብዬ መጸለይ ጀመርኩ አለ። ልክ ሰዓቷ ስትደርስ ደመናም ብዙ የለም፣ መብረቅ ተሰማ፣ ሳይታወቅ መሬት ሰማይ የሚያጥለቅልቅ ዶፍ ዝናብ ከሰማይ ዘነበ አለ። አጋጣሚ ነው አሉና አላመኑኝም፣ ትተው ሂዱ አለ። ለሳምንት ተዛውረዋል፣ ጣዖታችን የሚከበርበት ቀን ብሎ ጉባኤውን በተኑ። ልክ ሳምንት እንደቀጠረው ስሰማ አሁንም በቀኑ አደገኛ ዝናብ ይዘንባል አልኩኝ አለ። አሁንም የተለመደው ነው። እግዚአብሔርን አምናለሁኝ። ከዚያ ቀን ውጭ አልዘነበም። ቀናት በተቆጠረ ጊዜ፣ ሰዓት በቀረ ጊዜ ዝናብ የለም። አሁንም ተንበርክኬ እየጸለይኩ እያለሁ ጣዖት ይዘው አደባባይ ወጥተው እያሉ ታይቶ የማይታወቅ ኃይለኛ ዝናብ ዘነበ አለ። ዝናቡ ከመዝነቡም አልፎ የጣዖቱን ካህናትን በሙሉ ጠራርጎ ወስዶ ያንን ጣዖትንም ከእጃቸው ጥሎ ሰባብሮት ስባሬን ይዘው ወደ ቤታቸው ገቡ አለ። ወይሽመኒ እኔ በእግዚአብሔር ስታመን ምንም የሚታየኝ ነገር ባይኖረኝም እንኳን ይላል የኔ ጌታ በበጋ ዝናብ ማዝነብ የሚችል ጣዖት ማዋረድ የሚችል ኃያል ነው ብዬ አምኛለሁ አለ። ሃሌሉያ። ስንጸልይ በእምነት መጸለይ ይኖርብናል። እኛ የማይታየን ነገር የሚታየው፣ እኛ የማይቻለን ነገር የሚቻለው፣ ሰማይንና ምድርን በአፉ ቃል የፈጠረ፣ በአፉ ቃል expire date ኡ ሲደርስ አንድ ቀን እፍ የሚል የሰራዊት ጌታ እግዚአብሔር በዙፋኑ ላይ አለልን። ኧረ አሜን። በእምነት እንጸልይ። እጅግ በጣም አስደናቂ የእምነት ታሪኮች በሀገራችንም ተመዝግበዋል። ከተወሰኑ ዓመታት በፊት በኢትዮጵያ አንዳንድ ጥሩ ያልነበሩ ጊዜዎች በነበሩበት ጊዜ አቅም ያላቸው ሰዎች ከላይ አቅም የሌላቸው ከታች ሆነው በነበሩበት ዘመን አንድ ሰው ነበር ይላል አንድ ያነበብኩት ታሪክ። ይህ ሰው ለአንድ ሀብታም ሰው ከስሩ ሆኖ ጭሰኛ ሆኖ የሚኖር ሰው ነው። ነገር ግን እግዚአብሔርን የሚያውቅ ክርስቲያን ሰው ነው። ይህ ሰው ሁል ጊዜ ጤፍ አምጣ ከተባለ ያመጣል፣ ስንዴ አምጣ ከተባለ ያመጣል። ዱቄቱ አላመም ከተባለ ይገረፋል። የማይደርስበት ግፍ የለም። ከዕለታት አንድ ቀን ግን የእሱ ባለቤት የእሱ ጌታ የነበረው ገዢው እንዲህ አለው፣ እስከ 15ኛው ቀን ድረስ ቀንድ ያለውን በቅሎ ካላመጣ እገልሃለሁ አለ። ሰውየው ወደ ቤት ገብቶ ጓዳው ላይ ስቅስቅ ብሎ ያለቅሳል። በጌታ የበረታች ባለቤቱ ለምንድን ነው የምታለቅሰው አለችው። ጌታዬ ሊገለኝ ፈልጓል፣ ምክንያት በእኔ እየፈለገ ነው። ምን አለ? እስከ 15ኛው ቀን ድረስ ቀንድ ያለውን በቅሎ ካላመጣ አንገትህን እቆርጣለሁኝ፣ ቀንድ ያለው በቅሎን ኬት አባቴ ያመጣለሁ አለ። ባለቤቱ በጌታ የበረታች ናትና ታዲያ አታልቅሳ፣ እግዚአብሔር መፍትሄ አለው አለች። ጌታ ከፈቀደ እስከ 15ኛው ቀን ድረስ ባዝራችን ቀንድ ያለውን በቅሎ ትወልዳለች፣ ካልሆነ ጌታ ሰውየውን ይገለዋል አለ። ልክ 15ኛው ቀን ሲደርስ የሰራዊት ጌታ እግዚአብሔር መጣና የኔ ፍጥረት የሆንክ ከታች ያሉትን የምትጨቁን ጨካኝ፣ እኔ ቀንድ ያሰብኩት ለበሬ እንጂ ለበቅሎ አይደለም ብሎ ሰውየውን ገደለው። ስንጸልይ እግዚአብሔር አምላካችን ያልተጠበቀ አንድ ተአምር ማድረግ እንደሚችል እያመንን እንጸልይ። እግዚአብሔር የሚሰማ የሚመልስ ኃያል አምላክ። ኧረ ደመቅ ያለ አሜን አሜን። እናንተ እንጂ አቅማችሁ ደካማ። Wow! እኔ የእግዚአብሔርን ትልቅ ችሎታ ሳስብ ፈርዖን የተባለ ሰው ጌታ እንዴት እንደናቀው ይገርመኛል። ፈርዖን እንደዚህ አለ፣ እስራኤል ያመልከኝ ዘንድ ሕዝቤን ልቀቅ እስራኤልን ሙሴ ሲለው እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርማ እኔ ነኝ አለ። ጌታ ከመላእክቶቹ መካከል አንድም ለፈርዖን ስላላከም ምን ላከ ካላችሁ እንቁራሪት፣ ምን ላከ ካላችሁ ጌታ ቅማል፣ ትኋን ምናምን ላከ ጌታ። ዝንብ፣ እንደዚህ አይነት ተራ ነገር ነው የላከው። ተራ ነገር። ከእንቅልፉ ሲነሳ የምግብ ጠረጴዛው እንቁራሪት፣ መተኛው እንቁራሪት፣ የውሃ ገንዳው እንቁራሪት፣ ሁሉ ነገር እንቁራሪት፣ ቤቱ ልጭጭጭ እንቁራሪት ሆነበት።
ህዝቡን ለቀቀ። በምን ተዋጋ ከተባለ የሰራዊት ጌታ የእግዚአብሔር ቦምቦች፣ እንቁራሪት፣ ዝንብና ቅማል፣ ትኋን የመሳሰሉ ጥቃቅን ነገሮችን ልኮ ተዋጋ። ለምን እንደዚህ ያደረገ? ገብርኤልን ለምን አላከ? እሳታማውን መልአክ ለምን አላከ? ንቆት። ይሄ ብቻ አይደለም። በመጽሐፍ ቅዱሳችን ውስጥ አንድ ሄሮድስ የሚባል ንጉሥ አለ። ይህ ሰው ከምድር ዙሪያ የመጡ ለሱ ግብር የሚሰጡ ሰዎች ተንበርክከው እሱ ሲያወራ ይህ የሰው ድምፅ አይደለም አንተ አምላክ ነህ ብሎ አመለኩት። አምልኮን ተቀበለ። ጌታ ተቆጣና ምን ላከ? ትል። መጽሐፍ ቅዱስ ምን ይላል? ትል በልቶት ሞተ ይላል። እግዚአብሔር አምላካችን በመፍትሄ የተሞላ ኃያል አምላክ ስለሆነ በሱ በመታመን እንጸልይ። እኛ በጸሎት እንበርታ፣ እሱ በስራ ብርቱ አምላክ ነው። ስትጸልዩ ታምናላችሁ እግዚአብሔርን፣ እግዚአብሔር እንደሚሰማና እንደሚያደርግ ወይስ እንደ ለ formality? ብዙ ሰዎች ጸሎት እንደሚሰራ አያምኑ። ልጃቸው ሲታመም የመጀመሪያው ክሊኒክ፣ ቀጥሎ ሪፌራል ሆስፒታል፣ ቀጥሎ specialist መፈለግ፣ ሐኪሙ ተስፋ የለውም ከተባለ ጸሎትን እንደ ውራጅ ነገር ስለሚያስበው እስቲ ጴንጤዎች መጥተው ይጸልዩበት ይላሉ። ለምን? ለነሱ የመጨረሻ አነስተኛው ነገር ጸሎት ነው። መጽሐፍ ቅዱሳችን የሚያስተምረን ግን ጸሎት ከሰው አቅም በላይ የሆነ ነገር አስደናቂ ነገር አድርጓል ነው የሚለው ማለት ነው። በእምነት እንጸልይ ጌታችንን። መጽሐፍ ቅዱሳችን ምን ይላል? አንድ ሰው ሁለት ነገር ማመን አለበት ይላል። አንደኛ እግዚአብሔር መኖሩን እያመነ መጸለይ አለበት ይላል። የዕብራውያን መልእክት ጸሐፊ ለዕብራውያን ተደራሲያን እግዚአብሔር በእምነት ነው ደስ የሚለው፣ ወደ እግዚአብሔር የሚቀርብ ሰው እግዚአብሔር መኖሩን ማመን አለበት ሲል፣ እነዚህ በኢየሱስ ክርስቶስ አምነው የዳኑ ምዕመናን እንደመሆናቸው መጠን እግዚአብሔር በሰማይ መኖሩን አይጠራጠሩም። እነሱን ያጠራጠራቸው ነገር እግዚአብሔር በሰማይ መኖሩ ሳይሆን እግዚአብሔር ከነሱ ጋር መኖሩን ነው የተጠራጠሩት። ለምን? ስደት እየደረሰባቸው ነው፣ መከራ እየደረሰባቸው ነው፣ economically እየተጎዱ ናቸው። ስለዚህ በጣም በማይሆን ሁኔታ ውስጥ ስለነበሩ እነሱ እግዚአብሔር በዚህ አስቸጋሪ ወቅት ከነሱ ጋር እንዳለ ማመን አልቻሉም። በምትጸልዩበት ጊዜ የመጀመሪያው ነገር እናንተን በገጠማችሁ ፈተና እግዚአብሔር አምላክ ከእናንተ ጋር መኖሩን ማመን ይኖርባችኋል። የሰራዊት ጌታ እግዚአብሔር ከኛ ጋር ባለው ግንኙነት አንዳንድ ጊዜ መጥቶ የሚሄድ ሳይሆን ዘወትር እኛ ውስጥ ነው የሚኖረው። ምክንያቱም እኛን የራሱ ቤተ መቅደስ አድርጓል። እኔ በሕይወቴ በጣም የማምነው ለእኔ ለማመን የሚከብደኝ እግዚአብሔር ከኔ ጋር አለ የሚለው ሳይሆን እግዚአብሔር ከኔ ይለያል የሚለውን ማመን ነው የሚከብደኝ። ለምን? እሱ በእኔ ውስጥ ነው ያለው። ዕለት ዕለት እሱን ተሸክሜ እዞራለሁኝ። ለእኔ ለማመን የሚከብደኝ እጄ ከኔ ጋር አለመኖሩን እንጂ መኖሩን ማመን ለእኔ አይከብደኝም። እኔ አንድ ቀንም በሆዴ ውስጥ ኩላሊት መኖሩን ተጠራጥሬ አላውቅም። አንድ ቀንም ሳምባ መኖሩን ተጠራጥሬ አላውቅም። አንድ ቀንም ልብ ይኖረኝ ይሁን ወይ ሰረቁኝ ብዬ አስቤ አላውቅም። ታክሲ ውስጥ ስገባ ቀድሜ እጄን ኪሴ ውስጥ ከታለሁኝ፣ ምክንያቱም የአዲስ አበባ ሌባ አደገኛ ነው። ነገር ግን ሳምባዬን ይሰርቃሉ ብዬ አልይዝም፣ ምክንያቱም አይችሉም፣ የኔ አካል ነው። እተነፍስበታለሁ፣ እተነፍስበታለሁ፣ እተነፍስበታለሁ። ሳበቃ አንድ ቀን ጥዬው እሄዳለሁ፣ እጠቀማለሁ። እስከ ሕይወት መጨረሻ የኔ ነው፣ ማንም አይወስድብኝም፣ የኔ ነው። ከቤታችሁ ወጥታችሁ ስትሄዱ ደጅ ላይ ትቆሙና ቁልፍ መያዛችሁን፣ ስልክ መያዛችሁን፣ መታወቂያ መያዛችሁን check ታደርጋላችሁ። ከዕለታት አንድ ቀን በሕይወታችሁ አንድ ቀንም ግን ሳምባ መያዛችሁን፣ ኩላሊት መያዛችሁን፣ ልብ መያዛችሁን፣ እጅ መያዛችሁን፣ እግር መያዛችሁን ጥርሴ አድሯል ወይስ ማታ ተሰርቋል ብላችሁ አትጠራጠሩ። ለምን? አካላችሁን አለኝ ሳምባ፣ ሃሌሉያ፣ ኩላሊት አለኝ ዛሬ ይዤ ወጥቼ አለ ወይ አይን አለ አለ አትሉም። ምክንያቱም የእናንተ አካል ነው። በኢየሱስ ክርስቶስ አምነን ዳግመኛ ስንወለድ የሰራዊት አምላክ እግዚአብሔር አይደለም ፈተና ሲገጥመን በመልካም ቀን እንኳን ላይለየን ከኛ ጋር አንድ ሆኗል ማለት ነው። እዚች ላይ ሞቅ ያለ አሜን አሜን አሜን። ለእናንተ በጣም ጥሩ ሊሆን ይችላል፣ ግን እኔ ብዙ ጊዜ አሜን አሁን አሁን ማለት ጀመር ያለው ግን እያልኩም ብዙ ደስ አይለኝም። የትኛው እንደሆነ ታውቃላችሁ? ከምርቃት መካከል አንዱ እግዚአብሔር ካንተ ጋር ይሁን የሚለው እናንተን በጣም ያስደስታችሁ ከሆነ በሉኝ፣ እኔም እላችኋለሁ። ግን እኔ ብዙ አያስደስተኝም።
አንድ ቀን አገልግሎት ለመሄድ ማስታወሻዬን መጽሐፍ ቅዱስን ይዤ የቸኮልኩ ታክሲ ውስጥ ገባ አንድ ጓደኛ ያስፈራች፣ እግዚአብሔር ከአንተ ጋር ይሁን አለኝ።